ኢኮኖሚያችን ምን ቢከፋ በዋናነት የሀገራችንን ባለሀብቶች ሳይሆን ኑሮ ከእጅ ወደ አፍ የሆነባቸውንና በጉሊት ቸርችረው የሚኖሩ ዜጎችን እንደሚጎዳ በየዕለቱ የኢኮኖሚ ባለሙያዎች ሲናገሩ ይሰማል። አክለውም በየጊዜው የሚሻሻለው የሀገራችን የኢኮኖሚ ፖሊሲ ተደላድለው በሚኖሩ ባለሙያዎች ስለሆነ ሁሌም የሚጎዳው የታቹ ማህበረሰብ ነው ይላሉ። ኑሯችን ከትላንትና ዛሬ፣ ከዛሬ ነገ እየተባባሰ እየመጣ ነው ነው የሚባለው። ታዲያ የታችኛውን ማህበረሰብ ማሟያ ያደረገ ሳይሆን የታችኛውን ማህበረሰብ ያማከለ ፖሊሲ የሚወጣው መቼ ይሆን? የብዙዎች ጥያቄ ነው። አሁን ደግሞ አዲሱ የብሔራዊ ባንክ ማሻሻያ አዋጅ ለዋጋ ግሽበት የሚኖረው መፍትሄ በሚል እየተዘጋጀ ነው። የኢትዮጵያ የብር የመግዛት አቅም መዳከም የጀመረው ከመቼ ጀምሮ ነው የሚለው ለብዙዎች ሩቅ ሆኖ የሚታይ ይመስላል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በ1998 ዓ.ም. የበጀት መዝጊያ ዕለት ለፓርላማ ወገብን ጠበቅ አድርጎ ማሰር ነው የሚበጀው ብለው ከተናገሩበት አጋጣሚ ጋር ብዙዎች ያያይዙታል። የቀድሞ የገንዘብና ኢኮኖሚ ልማት ሚኒስትር አቶ ሶፊያን አህመድ የዋጋ ግሽበት በእኔ የስልጣን ዘመን የሚረጋጋ አይመስለኝም ብለው እንደተናገሩ ሁሉ በጠቅላይ ሚኒስትር መለስ መንግስት ቋጥሮ የተፈታው የዋጋ ንረትና የኑሮ ውድነት በአቶ ኃይለማርያም ደሳለኝ ዘመንም ልጓም አጥቶ ተሻግሮ በዶክተር አብይ አህመድ ጊዜም ሽምጥ እንደጋለበ ነው እየተባለ ይጠቀሳል። አንዳንዶቹ የዋጋ ንረትና የኑሮ ውድነት ምልክቱ የታየው መጀመሪያ በቡና ላይ እንደሆነ ይናገራሉ። የመለስ ዜናዊ መንግስት የቡና ላኪዎችን መጋዘንን መበርበርና ነጋዴዎችን ወደ ማደን እስኪገባ ድረስ ቡና በአንድ ወቅት ከገበያ ጠፍቶ ነበር። ቀጥሎም የገበያ ግርግር የተሰናዳባቸው ምርቶች ደግሞ ሽንኩርትና ቲማቲም ነበሩ። በሳንቲምና በጥቂት የብር ኖቶች ይገዙ የነበሩ እንደ ሽንኩርት አይነት ምርቶች ከገበያ ጠፉ ተብሎ ነበር። ከዚህም የተነሳ በርካታ ግርግር ተፈጠረ። የጨውና የበርበሬ ጉዳይ ደግሞ ከሁሉም ጎላ ብለው ይታወሳሉ። አንድ ሰሞን ጨውና በርበሬ ጠፉ ተብሎ ለሁለቱ ምርቶች የገበያ ሰልፍና ግርግር ተፈጥሯል። ኪሎ በሳንቲም ቤቶች ለብዙ ዘመናት ሲሸጥ የኖረውና በኢትዮጵያ ከሁሉም ሸቀጥ በላይ እጥረት ሊገጥመው የማይችል የተባለው ጨው በድንገት ከገበያ መታጣቱ የኢትዮጵያ ገበያና ግብይት አይገመቴነትን የጠቆመ የመጀመሪያው ደውል ነበር ይባላል። ቀጥሎ የእጥረትና የዋጋ ንረት ሰለባ መሆን የጀመረው ደግሞ ስኳርና ዘይት ነበሩ። እነዚህ ምርቶች ላይ የታየው የገበያ ትርምስ ከፓርላማ እስከ ኩሽና የደረሰ ነበር። ደርግ ህብረት ሱቅ እያለ በየቀበሌው ለሚያከፋፍለው ስንዴ፣ መከሮኒ፣ ፓስታ፣ የዱቄት ወተት፣ ፋፋና ስኳር ህዝቡን ለራሽን ሲያሰልፍ የኖረ አስመራሪ የእጥረት መንግስት ነበር እያለ ለረጅም ጊዜ ፖለቲካ ሲሰራበት የቆየው ኢህአዴግ በመጨረሻም እሱም በተራው ለዘይትና ስኳር በየሸማቹ ሱቅ ደጃፍ ተሰለፉ ሲል የታየበት አጋጣሚ በስኳርና በዘይት እጥረት ተፈጠረ። ሲሚንቶ ላይ የታየውና ለረጅም ጊዜ የዘለቀው እጥረት እንዲሁም የዋጋ ንረት በኢትዮጵያ አዲስ አይነት የአየር ባየር ንግድ ሲፈጠር መታየቱ ይነገራል። ከኤሌክትሪክ አቅርቦት መቆራረጥ እስከ ፋብሪካዎች ማሽን ብልሽት ብዙ አይነት ምክንያት ሲደራረብበት የቆየው የሲሚንቶ ግብይት የዋጋ መቃወስና እጥረት በስተመጨረሻ ስር የሰደደ የንግድ አሻጥር ሰንሰለት እንደተፈጠረ በይፋ እስከ መታመን መደረሱ የቅርብ ጊዜ ትውስታችን ነው። በእነዚህ ሁሉ ክስተታዊ በነበሩ የገበያ ግርግሮች መካከል በሂደት ዋጋቸው ወደ ሰማይ ሽቅብ የወጣ ምርቶችና አገልግሎቶች ተበራክተው ነበር። በሳንቲም ቤቶች ይገኙ የነበሩ የትራንስፖርት አገልግሎቶች ወደ ብር ኖቶች ተቀይረዋል። ከጤፍ እስከ ቢራ፣ ከዳቦ እስከ ስጋ፣ ከሱሪ እስከ ጫማ፣ ከወተት እስከ ውስኪ፣ ከለስላሳ እስከ ቀይ ወጥና ዱለት በሁሉም አይነት ምርት ሸቀጥና አገልግሎት መስክ የሸማቾችን ኪስ የሚፈታተን የዋጋ ልዩነት በገበያው ሂደት መታየቱ ቀጥሏል። በዚህ ሁሉ ሂደት ግራ ለተጋባውና መኖር እየከበደው ለመጣው ሕዝብ የሚናገሩት ምክንያቶች ወይም የሚሰጡት ምላሾች ግን እዚህ ግባ የሚባሉ አለመሆናቸውን ባለሙያዎች ይናገራሉ። ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።